እናቴ ትቼማ አልሄድም፣ አንቺ ኢትዮጵያ ትመጫለሽ ብሎ አለኝ። ለምን በሱዳን ሄደ? መርከብ ላይ ተሳፍረን ነበርን አብረን። እኔ በላይ ነበርኩ፣ እሱ በታች ነበር። ከዛ በኋላ ይሞት ይኑር አላውቅም። እየሄደ ዘመድ አገኘሁ እያለ መኪና አንስቶ እየሄደ ነበር። በሰው ተታሎ ነው የሄደ ልጄ። ደረሰልኝ ደረሰልኝ ሲል ሱዳን ደርሶ ስመጣ ምን ነው መጣ ሲለው ማኪና አጥቼ ሱዳን ምገቡ በጀልባ ሊሄድም አልፈለኩም አለ። ልጄ ታዛዥ ነበር፣ ጥሩ ልጅ ነው። መርቆ ሰጠኝ፣ ፈተና ደግሞ ሰጠኝ እንጂ ማኪና አንስቶ ሄዶ ቢያሳትቷት ሄደ።
ቻውም ሳይሉ?
አላለኝም። በጣም ነው የደነገጡ። What happened? ጥሩ ጸባይ ሰጥቶት ነበር። እንዴት ተታሎ እንደሄደ ግራ ይገብቶኛል። ድንገት ከመጣ እያልኩ ተስፋ አልቆረጥኩም ማለት ነው። ርዱኝ። ሞቱን ካወቅኩ እኮ ታርፊያለሽ በቃ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው ወደ ሳር ቤት በሚባለው አካባቢ በአንዲት እናት መኖሪያ ቤት ውስጥ ነው የምንገኘው። እናት ሙሽራ ልጃቸው ካገባ 2 ዓመትን እንዳስቆጠረ እንደወጣ ቀርቶባቸዋል። የት ይሆን የሄደው? ምንድን ነው ያገባት ባለቤቱ ወደ አሜሪካ ብትጓዝም ወስድሃለሁ ስትለው እናቴን ትቼ አልመጣም ሲል የነበረ ልጅ ምን ገጥሞት፣ ምን ልቡን አሸንፎት ይሆን እናቱን ጥሎ ባህር ሊያቋርጥ የቻለው? ባለቤቱስ ከዛሬ ነገ ባለቤቴን ወስዳለሁ እያለች በምን አይነት ስሜት ውስጥ ይሆን? ይህንን አናውቅም። እሷ በአሜሪካን ነውና የምትኖረው። እናትን ግን እዚህ በመኖሪያ ቤታቸው አግኝተን ምንድን ነው የሆነው፣ ምንድን ነው የተፈጠረው ብለን ልናጫውታቸው ልንጠይቃቸው ወደናል። በዚህ ዙሪያ ያላችሁ መረጃ ካለ ወይም ደግሞ እኚህ እናት ስለ ልጃቸው በሚገልጹት መሰረት መረጃ ይሆናል ብለው የሚያቀርቧቸውን ነገሮች ከግምት ውስጥ አስገብታችሁ በተቻለ መጠን እንግዲህ ስለ ልጁ አድራሻ ያለውን ነገር እንደምታሳውቁን እናምናለን። ይህ ሙሽራ ልጅ እንደወጣ የት ቀረ? ምን ልቡን አሸፍቶት ባህር እንዲያቋርጥ አደረገ የሚለውን ቆይታ የምናደርግ ይሆናል። ከኚህ እናት ጋር አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንደምን አሉ እማዬ?
እግዚአብሔር ይመስገን።
እንደምን ነው?
ደህና ናችሁ ወይ? እንዴት ዋላችሁ?
እግዚአብሔር ይመስገን። ማን ልበል ስሞትን?
ተካአ።
ተካ።
አዎ፣ አዎ፣ ችለሽዋል። አሁን አዎ፣ ችለሽዋል።
ቻልኩት አይደለ?
ተካአ ሓጎስ።
እውነት ነው። ደህና ኖት?
እግዚአብሔር ይመስገን።
እንደምን ኖት?
እግዚአብሔር ይመስገን።
ስለ ልጆት ሰምተን የእርሶን የዓመታት ፍለጋና ናፍቆት ተረድተን ምንድን ነው ብለን ልንጨዋወት በዚህ በቤቶት ተገኝተናል።
በጣም አመሰግናለሁ። ክፉ አይንካችሁ፣ እድሜና ጤና ይስጥልኝ።
አሜን። የኔ እናት።
ሐዘኔ የተካፈላችሁ በጣም ነው ደስ ያለኝ።
አይዞ።
አንድ ልጄ ነው መከራ አይቼ ያሳደግኩ ብቸኛ። ደረሰልኝ ደረሰልኝ ሲል አክስቱ ሻሸመኔ ነበረች። አንድ አክስቱ ደግሞ ዱባይ ሆና አስተዋውቂው ብላ አለችኝ። አስተዋውቂው አንድ ሌሊት ነው የሄድኩ ቤታቸው፣ አንድ ሌሊት ነው ያደርኩ እንጂ አንታወቅም በፊት።
ከእህቶት ጋር?
የእሱ እህት የአባቱ እህቶች ናቸው፣ የኔ አይደሉም።
እሺ።
አሁን አስተዋውቂው ታደሰ መብራት ኃይል ነው የሚሰራ ታደሰ ብለሽ ታገኛታለሽ እና ዘመድ እንድትሆነው አስተዋውቂው ካክስቱ ጋር አለች።
እሺ።
አጠያይቄ እዚህ ሰፈራችን እንግዲህ እዛ ከሆነማ ብላ አንድ ልጅ አወቀችልኝ። ልጄ ይዤ ሄድኩ ሻሸመኔ።
ሻሸመኔ።
ከዛ ታወቁ። አንድ ሌሊት ነው ያደርኩ። እኔ አሁን ከሱ በኋላ ሄጄ አላውቅም፣ አልታወቅንም ብዙ። ከዛ በኋላም ሰርግ አረገ ልጁ፣ ጠራ፣ መጣች ሴትየዋ።
ልጆት ማን ይባላል? ሰርግ ከማከናወኑ በፊት እንግዲህ ለፍቼ ብዙ መከራ አይቼ ያሳደግኩት ልጄ ነው ብለዋል።
አዎ፣ ሰው ቤት ሰርቼ አሳድጌው መካኒክ ይሰራ ነበር። እዚህ አዲስ አበባ ተወልዶ ያደገ ነው። እንደነሱ ነው የሚሆነው። በ28 አመቱ ነው የጠፋብኝ።
በ26 አመቱ አግብቶ ማለት ነው።
መሆኑ ነው፣ መሆኑ ነው። አዎ፣ 28።
የት ነው የጠፋው? እንግዲህ ባገባ በ2 አመቱ ነው ብለውኛል። ባለቤቱ የቀድሞ እጮኛው ኋላም ባለቤቱ አሜሪካን ሀገር ከአሜሪካ መታን ያገባችው እንዴት ነበር?
አለች። አይደለም፣ ገና ሳትሄድ።
ሳትሄድ ተጋባ።
አባቷ ሄዶ ነበር ኤርትራውና አባቷ ውጭ ነበር አዲስ አበባ፣ አሜሪካ።
አሜሪካ፣ እሺ።
አሁን ሚስቱና ልጆቹ ይዞ ለመሄድ ነው ያላት ሚስቱና መጥታለች እዚህ አዲስ አበባ።
እሺ።
ሚስቱ ከነ ልጆቿ። አሁን ከልጄና ከበሷ ታውቆ ታክስ ነው የሚይዘው ልጄ።
ተዋወቀ፣ ተጋቡ። ላፍቶ ነው የተጋቡ።
አብረው መኖር ጀምረው ነበር?
አልጀመሩም። ውጭ ለመሄድም ሀሳብ አላት። ግን ቤታቸው አዎ፣ በራሱ ሰርግ እዚህ ታይዋለች።
በሰርግ ነው የተከናወነ?
በኋላ ሰርግ ተከዋውኖ እኔ ቤት ግን ነበረች አብረን ትንሽ ቀን። ከዛ በኋላ ሄደች፣ እናቷና ልጆቿ ይዛ ሄደች ሴትየዋ።
አሜሪካ ሄደች።
ሄደች።
የእርስዎ ልጅ እዚህ ነበር?
እዚህ ነበር እኔ ጋር።
እሺ።
አሁን እወስድሃለሁ ብላ ስትደውልለት እናቴ ትቼማ አልሄድም፣ አንቺ ኢትዮጵያ ትመጫለሽ ብሎ አለኝ። ለምን በሱዳን ሄደ የሚል ቃል ሰጠችኝ እሷ። እሷ አልነገረኝም። አሁን ሻሸመኔ ያነሳሁልሽ ምንድን ነው? ሻሸመኔ ያለች አክስቱ የአባቱ ወገን ስለተዋወቁት እየሄደ ዘመድ አገኘሁ እያለ መኪና አንስቶ እየሄደ ነበር። ሰርግ ሳረጉም ይጠሩታል። እኛ ሰርግ ላይም መጥቶ ነበር ልጆቹና እናትየው። አሁን ይሄ ልጅ ችግር የገጠመው ራሱ ወቆ እኛ ጋር መጣ። ሰኔ መጣ።
የትኛው ልጅ?
ያ አዱላ ያልኩሽ ልጅ ይዞት የጠፋ በሰው ተታሎ ነው የሄደ ልጅ። አሁን ስመጣ ምን ሆነህ ነው የመጣህ ሲለው አይ ሱዳን ሊሄድ ብዬ ነው አለ። ሰኔ መጣ እኛ ጋር፣ ሱዳን ደርሶ ተመልሶ መጣ እኛ ጋር። ሱዳን ደርሶ ስመጣ ምን ነው መጣ ሲለው ማኪና አጥቼ ሱዳን ምገቡ በጀልባ ሊሄድም አልፈለኩም አለ። ሰኔ የመጣ እስከ ነሐሴ 16 እኛ ጋር ነው። ከ16 በፊት ምን አለኝ ልጄ፣ ምክንያት ተማክሮ ነው መሰለኝ። ልጄ ታዛዥ ነበር፣ ጥሩ ልጅ ነው። መርቆ ሰጠኝ፣ ፈተና ደግሞ ሰጠኝ እንጂ ምን አለኝ፣ ባለቤቴ ስለጠራችን ውጪ አባትየዋ ገንዘብ ላከልኝ አለ። እሷ ቶሎ ገንዘብ እንደማታገኝ ስለሚያውቅ አባትየዋ ገንዘብ ልኮልኝ፣ እሷ ደግሞ ፓስፖርት ነው የሚባለው ልካልኛለች፣ ሊሄድ ነው አለኝ። ቀደም ብሎ ልጁ እያለ በነሐሴ ውስጥ ማለት ነው። ወይ በቃ አሰብኩና ይወልዳል ከሄደ እንኳን ብዬ አስቤ፣ እሺ ግን ሽሮና በርበሬ ይዘህላት ትሄዳለች አልኩ። እምን ነው ማድረግ ሰው አልጠራጠርም። አይ አለኝ አለኝ ምንም ይዘህ እንዳትመጣ ብላኛለች ብሎኛል።
ሽሮና በርበሬ ላዘጋጅ ሲሉት
ስለው እንደሱ አለኝና አንድ ሳምንት መሆኑ ዝም አሉ። ልጁም አትንገር ተባብሎ ነው እንደመሰለኝ። 16 እኔ ጋር ክረምት ውሎ ኪዳነ ምሕረት 16 ከእኛ ጋር ዶሮ አርደን ውለን ሁላ ሶስታችን ሌሊት በዚህ ሊሄድ ነው አላለኝም እንሄዳለን ሳይሉ እንደተኛን አንድም ነበረች አብራኝ የምትኖር ዝም ብላ ሌሊት ሳንሰማቸው ሄዱ። ማኪና አንስቶ ሄዶ ቢያሳትቷት ሄዱ።
ቻውም ሳይሉ።
አላለኝም።
መኪና ነበረው እሱ?
እንደ ሶስት መኪና የራሱ።
የራሱ? ሶስት መኪና እያለው ነው ስደትን።
ግራይ ነው እኮ የገባኝ። እኔ ደግሞ በባህር እዚህ ተወልዶ ያደገ ነው፣ ወጣት ነው። በቃ ምን ብሎ እንዳታለሉት። እቻ አክስት ያልኩሽ ደግሞ መኪና እኔ 150 180 ነው የምሸጣት ስላ እኔ ገዛለሁ ብላኛለች ብሎኛል። ደግሞ ቀደም ብሎ እቺ ቆንጆ መኪና ነበር የቤት።
መቼ ነው ወቅቱ ማለት?
ነሐሴ።
ስንት አመት ሆነው ከጠፋ?
እኔ በእኔ በአመት በአመት ስለምቆጥረው በእኔ አቆጣጠር ሰባተኛ አመት።
ሰባተኛ አመቱ።
እቺ መጀመሪያ ባህር ያልገባም እንትን ጣሊያን እንኳን
የሰመጠችው በመርከብ።
የኤሪትሪያ እንኳን አልቀበልም ሬሳ ያለችው ጊዜ እዛን ጊዜ ነው። ግን እንደ ጠፋ ማኪና ነው ጓደኛ ውሰዳት ብሎ ከቢያሳ ላይታች ብለን ትራፊክ እንዲያውም ይዘዋት ላይታች ብለን አመጣ ነው መኪናው።
የሶስት መኪና ባለቤት ነበር ልጆት?
ሶስት።
የራሱ መኪና ነው።
ሁለት ታክሲ እቁብ ይገቡ ነበር። ሶስት ታክሲ፣ አንድ የቤት ናት ለጥቁሮቹ። እንዲያውም ጥቁሮቹ በጣም ነው የደነገጡ። What happened ሰመረ ለምን ሄደ ብሎ ነው የጠየቁኝ። መጥቶ ልቅሶ ደርሰው ጸባዩ ጥሩ ነው፣ ጥሩ ሰፈሪ ሁሉ አሁን ስለ ሰመረ ስነሳ በጣም ነው ማዝነው። ሁሉ ጥሩ ጸባይ ሰጥቶት ነበር። እንዴት ተታሎ እንደሄደ ግራ ይገብቶኛል።
ማለት እዚህ ጥሩ የሚባል ኑሮ እየኖረ የራሱ ገቢ
እኔም ሰርቼ እየገባሁ ነኝ።
ምን ነበር የሚሰሩት እርስዎ?
የውጭ ሀገሮቹ ጋር ሰራ ነበር፣ ፈረንሳዮች ጋር።
ፈረንሳዮች ጋር ይሰሩ ነበር።
ከበፊት አዎ ሰራ ነበር። ሱዳን ያሉ ደግሞ እኔ አውቃቸዋለሁ። ስደወልልኝ ጎረቤት ስደውሉ ደግሞ ደውሎልን ነበር ሱዳን ሆኖ እንጂ መሞቱ አናውቅም አሉ። ልጇ ደግሞ ለራሱ ተሻግሮ ጸጥ ብሎ እንዴት ልጅሽ እየደወለልሽ ያጠፋው ልጅ እንደዚህ ሆኖ ነው የሞተ እንኳን አይልም እንዴ ብላ የወንድሜ ምስት ነበረ እዚህ ስደውልላት አንድ ቀን ብቻ ደወለልኝ። ምንድን ነው መርከብ ላይ ተሳፍረን ነበርን አብረን። እኔ በላይ ነበርኩ፣ እሱ በታች ነበር። ከዛ በኋላ ይሞት ይኑር አላውቅም። እኔ ግን ሰው በዛ ብሎ ቀነሱ ነው ያለኝ። ከዛ በኋላ ደውሎ አያውቁም።
እርስዎ ግን ልቦት ምን ይሎታል? እንግዲህ አንድ ልጆት አለ ነው የሚሉት፣ እንደው አልፏል ምንድን ነው የሚሉት? 7 ዓመት ቀላል አይደለም መቼም። እንደዚህ ለእናቱ የሚያስብ ልጅ 7 ዓመት ምን ሆኖ ድምፁ ይጠፋል?
በጣም ጥሩ። ምን ላድርግ? ኢታሊያ አምባሲ አስጠየቅኩ። በዚህ ፎቶ አድርገን ከወንድሜ ልጅ ጋር መጥቶ ነበር ከኤሪትሪያ። ፈለግን፣ አልሆነልንም። አንድ ቦታ ደግሞ ውጭ ድረስ ብሎ አንድ ሰውዬ ደግሞ አስፈለገልኝ፣ አልመጣልኝም፣ አላገኘሁም። አለ ይባላል ዝም ብሎ ገዳሞቹ ምናምን ሲሄድ አለ አልሞተም ነው የምባለው፣ ታስረዋል ይልኛል። እየኖረ አይኖር ግን እግዚአብሔር ይወቀው። ሌላ ቦታ
አብሮት የሄደው ያክስቱ ልጅ ግን ስዊድን ገብቷል።
እንደ ገብቶ እናቱ ጋር መኪና ትመኝ አልነበረም፣ የልጄ አልሆነላትም።
አሁን ሁለቱ መኪኖች ተሸጡ ማለት ነው።
አዎ፣ እዳ ብዙ ነው።
እዳ ነበረበት።
እቁብ ነበረበት። እኔ የጨረስኩት የተበደረው ነበር 50,000 እኔ ከፈልኩት። ተሽጠዋት። አንድ ግን አሮጌ ናት፣ ማህበር የእንትን ገብቼባታለሁ። ድንገት አለ ስለሚሉን በየገዳሙ ሲሄድ እንትን ይላሉ አለ ስለሚሉ ሲመጣ ሊቀጠር ነው ወይ ሶስት መኪና ትቶ ሄዶ ብዬ ቁጭ ብላለች። አምስተኛ ዓመት አይዟ ምንም ላሰራ አልቻልኩም፣ አልቻልኳትም።
ምን አይነት መኪና ነች?
እቃ ግዢ ላዳ።
ላዳ ነች።
አሁንም አለች አንዷ። አሁን ለሰራተኛ ስሰጣቸው ወጪው እንጂ ገቢ አልቻልኩ አልችልም። ደግሞ ሰው ቤት የኖርኩ ምንም አላውቅም። በዚህ ምክንያት አቁሚያት ምን ልታገኝ ነው ሲለኝ ሰው አሁን ቁጭ ብላ እየጠበቀች ነው ለመንግስት ድንገት ከመጣ እያልኩ ተስፋ አልቆረጥኩም ማለት ነው። በእግዚአብሔር።
ግን የደረሱት ጥቆማ 22 ቁጥር።
22 ቁጥር ነው ሞቶ 20 ቁጥር ሳጥን ጣሊያን አለ። ማይሆን ነው እሱ። ልጇም አልሄደም እዛ ድረስ። ሌላ ሰው ደግሞ ሞተ የሚለኝ አንድ ሰው አላገኘም። ብዙ ጠይቄያለሁ።
እንደው ምናልባት በዚህ አጋጣሚ በባህር ተሻግረው ወደ ተለያዩ አውሮፓ ሀገር የገቡ ኢትዮጵያውያን ሰመረን አይተውት የስደት ጓደኛቸው የበረሃ ጓደኛቸው ከሆነ ስለሱ የሚያውቁት ነገር ካለ ይህንን ከተመለከቱ ይነግሩናል ብዬ አስባለሁ።
እስቲ እግዚአብሔር ያውቃል። እስከ እናንተ
ንገሯቸው። ይህንን የሚተባበሩ በተለያየ የዓለም ክፍል የሚገኙ ምናልባትም አብረው ተሻግረው ከሆነ ከሰመረ ጋር።
ሰመረ ተክለ ሃይማኖት ይባላል።
ይባላል።
እስቲ ተባበሩኝ። ሰመረ ተክለ ሃይማኖት ተስፋዬ የተባለ ኢትዮጵያ ተወልዶ ያደገ ታክሲ ሚይዝ የነበረ ነው። ርዱኝ። ሞቱን ካወቅኩ እኮ ታርፊያለሽ። በቃ ከሱ የእሱ ታናሽም ቀብሬያለሁ፣ የ8 ወር ልጅ ግን ቁርጥሽ ታውቂያለሽ። የዚህ ግን በጣም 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 ነው የጎዳኝ። ወይን አይደውል ወይን ሞቶ አይተነዋል ሞተዋል የሚል አላገኘሁም። አለ አለ ብቻ ነው እንጃ። ለዚህ ነው የተቸገርኩት።
ከዛ በኋላ ግን ህይወት እንዴት ነው እርስዎ ጋር እንዴት እየኖሩ ነው?
እንዲያው በእግዚአብሔር ኃይል እየኖርኩ ነው። ብዙ አይነት ነው መኖር ስትይ እኮ ብዙ አይነት ነው አለሁ። እግዚአብሔር ይመስገን። ለእግዚአብሔር መቼስ በሱ ኃይል በእግዚአብሔር ኃይል እንጂ አዝናለሁ፣ በጣም አዝናለሁ። ደግሞ አንድ የደወለና ትንሽ ነው የቀረኝ እንትን ጣሊያን ለመግባት ምንድን ነው የሚባለው እዛ መሻገር ያለው?
ሊቢያ።
ሊቢያ ደርስ ያለው ትንሽ ነው የቀረን ጣሊያን እንድንገባ አለኝ።
ልጆት ራሱ?
ራሱ እንደሄደ ያክስትህን ልጅ ታማምነህ ለእኔ ትተኸኝ ሄድክ ሲሉ ለማልቀስ እንትን አለ። በቃ ከፋው። አይደለሁም አለኝና በቃ ከዛ በኋላ በቃ ተለያየን። ከዛ በኋላ ትንሽ ቆይታ ደግሞ ሞታለች ነው ሞቱ። የት አየሽው ማን ነገረሽ ስትባል ሱዳን ያሉ ሱዳን ያሉ ስንደውልልኝ ጎረቤቴ ደጋግሞ ደውሎልን ነበር መኖሩ እንጂ መሞቱ አናውቅም ደግሞ አለኝ። ከዛ በኋላ ምንም ልሰማ አልቻልኩም።
አለም ሞቷልንም ማወቅ ቀላል አይደለም።
በጣም ቁርጥሽ ታውቂያለሽ። ይሄ እኮ ባየሁ ቁጥር በቃ ደስ የሚመስል ሳገኝ ይከፋኛል፣ አለቅሳለሁ።
ጥሩ ልጅ ነበረው። ማንም ያውቀው ነው። እዚህ ሰፈር ላይ ሰፈራችን ይሉኝታ ያለው ነው። ከሰው ጋር ተግባቢ ነው። ጥቁሮቹም ይወዱታል። ምን ሆኖ what happened ሰመረ ብሎ መጥቶ ጠይቆኛል። ያከብሩት ነበርና እንጃ።
አይዞት እስቲ ፈጣሪ ያውቃል።
እግዚአብሔር እንዳለው።
ባለቤት ውስጥ ደውልልዎታለች። ምን ሰማሁ?
እሷማ አሜሪካን አትሰማም። ምን ሆኖ ነው በእንትን የሄደው ነው የምትለኝ። እሷ ታዝናለች። እስካሁን ትረዳኛለች። እንዲያው በጣም ጥሩ ልጅ ናት። ልጅ እግር ናት። እያትም እንትን ጋር አለች፣ ታያታለች፣ ትረዳኛለች፣ ታዝናለች በጣም። ምን ሆኖ ነው ህገ ወጥ ሊሄድ የቻለ?
እሷንም አላማከረ?
አላማከረም። እኔ ምን እንደዘሮበት ልጄ ለእኔ ትንሽ ቢያማክረኝ እንዳትሄድ ካልኩ እሺ ነው የሚለኝ። በጣም እግዚአብሔር መርቆ ሰጥቶኝ ነበር። ግን ምን ችግር እንደገጠመው አላውቅም።
እስቲ ፎቶውን እንመልከት፣ ምናልባት የሚያውቁት ካሉ።
ከዚህ
ፎቶ አሳዩኝ። ይሄ መቼ?
ሰርግ ነው፣ በሰርግ ሰዓት ነው።
ልጆትን ሲድሩ?
አዎ።
ከሙሽሮቹ ጋር።
አዎ፣ እንትን ያደረገ ውጭ ነው፣ ቤት አላረኩም። ራሱ እንትን ጋር ነው፣ ቦሌ በስነ ስርዓት ነው። እንትን ምንድን ነው የሚባለው?
እዚህ ጋር
ብሎ ገንዘብ አለ።
መናፈሻ ውስጥ።
አዎ፣ እዛ ነው የተጋቡ።
ይሄ እየሳሙት ነው ሁለቱ ሙሽሮች።
ሁለቱም። አዎ።
እርሶም ጥሩ ነበሩ ማለት ደህና ሰውነቶትም ደህና ነበር። ሀሳብ ስጋት
በጣም ልጅ ሰው ልጅ ልጅ አይሙትበት። ሌላ ሁሉ ይቻላል። ልጅ ከባድ ነው፣ ያሳዝንሻል። ደግሞ ወጣት ነው ገና አለሁ አለሁ ሲል እኮ ነው ጉድ ነው ያገኘ። እሱም አልተረጋጋውም ገና ነበር። ሰርቼ የት ደርሳለሁ የሚል ልጅ ነው።
አይዞት እንግዲህ ይሄንን ፎቶ ያዩ ይሄን በደንብ እሱነቱን ይገልጻልና ምናልባት ከሰመረ ጋር ኑሮን ለማሸነፍ እንግዲህ የተሻለ ደረጃ ለመድረስ አስቦ ሊሆን ይችላል፣ አናውቅም። የሚያውቁት ሰዎች ካሉ ግን ለእርሶ ይደውሉሎታል፣ አይዞት ይሎታል። እሺ ብዙ ልጆች ያገኛሉ፣ ወገን ደጋፊ ያገኛሉ። አይዞት። ስልክ ቁጥር አሎት?
አዎ።
ይሄ ቁጥር ነበረው። አሁን የእርሶ ስልክ ቁጥር ሞባይል ነበሮት ያኔም ሲሄድ ልጁ?
እሱ የሰጠኝ ሲሄድ ሰጥቶኝ እዛ ሆኖ የደወለ እንጂ በፊት አልነበረም። እሱ መጀመሪያ ስልክ የተከፈተ ጊዜ ነው ያወጣ እሱ ነበረው እንጂ እኔ የለኝም።
እሱን ሰጥቶት ሄደ እሱ ልጆት?
ሰጥቶኝ ሄደ።
አይዞት፣ ስልኩንም እናስቀምጣለን። ፈጣሪ ይርዳዎት።
አሜን አሜን አሜን።
እግዚአብሔር ከእናንተ ጋር
እናንተም ክፉ አይንካችሁ።
አሜን። የኔ እናት።
እግዚአብሔር ከእናንተ ጋር ይሁን። ጤና ይስጣችሁ። ዋና ጤና ነው።
አሜን። የኔ
ለእኔ የለፋችሁልኝ እግዚአብሔር ደግሞ ዋጋችሁ ይክፈላችሁ። እኔ አንድ ድሃ ምንም አላረግም።
እግዚአብሔር ያክብርልን። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ቀደም ሲል እንዳደመጣችሁት ከኚህ እናት ጋር ቆይታ ያደረግንበት እንግዲህ ሰመረ ተክለ ሃይማኖት ድንገት እንግዲህ ወጥቶ ኑሮን ለማሸነፍ ወደ አሜሪካም የመሄድ እድሉ ነበረው። ባለቤቱ አሜሪካ ሄዳ ስለነበረ፣ ሆኖም ግን በምን ምክንያት እንደሆነ ባይታወቅም በባህር ተሻግሮ አውሮፓ ለመግባት ትንሽ ቀርቶኛል፣ ሊቢያ ደርሻለሁ ብሎ ነበር ለእናቱ በመጨረሻው ሰዓት። በኋላ ላይ ግን ድምፁ ጠፍቷል። ላለፉት 7 ዓመታት ይኑር ይሙት እኚህ እናት አያውቁም። ምናልባት በፎቶውም ላይ እንደዚህ ጎላ አድርገን እንዳሳየ ነው። ምናልባት አብራችሁ ከነበራችሁ፣ በእርግጥ በዛ ወቅት ብዙ የመርከብ አደጋዎችም ተፈጥረው እንደነበር እሳቸውም ነግረውናል። እንግዲህ ባህር ተሻግራችሁ አሁን በተደላደለ በተሳካ የኑሮ ሁኔታ ውስጥ የምትገኙ ልታስታውሱት ከቻላችሁ እኚህ እናት አይምሯቸው እረፍት እንዲያገኝ፣ ሞቷልም አንድ ነው፣ ቁርጥ ማወቅ ነው። በህይወት አለም አንድ ነው። እኚህ እናት ሌላ ሶስተኛው መኪና ለ5 ዓመት ሳይንቀሳቀስ ቆሟል። ልጄ ቢመጣስ በምን ይሰራል ብለው አቁመዋታል። እየጠበቁ ነው። ተስፋ ደግሞ ከባድ ነው። ልጅን በተስፋ መጠበቅ እጅግ ይከብዳል። ቁርጣቸውን ቢያውቁ ብታግዙን ብዬ በአክብሮት ለመጠየቅ እወዳለሁ። ስልክ ቁጥራቸውን ከታች አስቀምጠናል። በሸገር ኢንፎ የዝግጅት ክፍል ስልክ ላይም ብትደውሉልን እንዲሁ መልእክት ካለ ለሳቸው ማድረስ ያለብን ነገር ካለ በአክብሮት ነው የምንቀበለው። እንደምንጊዜውም ሁሉ ታዛዥ ነን። ስለምታደምጡን፣ ስለምትከታተሉን፣ ባለታሪኮቻችንን ስለምታግዙልን እጅግ በጣም ከልብ ነው እማመሰግነው። አብራችሁን ስለቆያችሁ አመሰግናለሁ። ፈጣሪ ፈቅዶልን ደግሞ በደስታ መልሰን ለመገናኘት ያብቃን እያልኩ በዚሁ አበቃው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።